ሰላም ጤና ይስጥልኝ። እንዴት ናችሁ? ልደት ነኝ። Personal trainer እና fitness coach ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት በብዙዎቻችሁ ጥያቄ መሰረት የሰራሁት ቪዲዮ ነው። ምንድነው፣ የ3 ሳምንት ረዘም ያለ የምግብ diet ፕሮግራም እንዲሰራላችሁ ጠይቃችሁ ነበረ እና በዛ መሰረት የ3 ሳምንት የምግብ የ diet ፕሮግራም ይዤላችሁ መጥቻለሁ። እንግዲህ ብዙ አይነት ፕሮግራም ሞክራችሁ ሊሆን ይችላል። ያልሰራላችሁ ወይ ደግሞ ሰርቶም የፈለጋችሁትን ያክል ለውጥ ያላመጣላችሁ ወይ ደግሞ የምግብ ፕሮግራሙ ከኛ ከሀበሻ የ lifestyle ጋር፣ ከሀበሻ ምግቦች ጋር ያልተዋሃደላችሁ ሊሆን ይችላል እና ያንን ባገናዘበ መልኩ ነው ቪዲዮ የሰራሁት። ምንድነው፣ በእኔ client ኦች ላይ ተሞክሮ ይህ ፕሮግራም በ3 ሳምንት ውስጥ ከ7 እስከ 15 ኪሎ የቀነሱ ደንበኞች አሉኝ እና በትክክል ከተገበራችሁት፣ መመሪያዎቹን ተግባራዊ ካረጋችሁ እንደምትለወጡበት በጣም እርግጠኛ ነኝ። ስለዚህ ይህ ፕሮግራም የተዘጋጀው ማለት ስንበላቸው በማያስጠሉ ምግቦች፣ አሁን ለምሳሌ ሰላጣ ብቻ ወይ የሆነ ነገር ይሄ ከስኳር ሙሉ ለሙሉ የጸዳ ምናምን ሲሆን ተግባራዊ ለማድረግ ይከብደናል። ምክንያቱም አይጣፍጠንም። ስለዚህ እንጠለዋለን፣ እንራባለን ምናምን። ስለዚህ ይሄ ምግብ ፕሮግራም ምንድነው፣ ስንበላው በማያስጠላን፣ አነስተኛ ካሎሪ ባላቸው እና ደግሞ በቀን ውስጥ የሶስት ጊዜ የምግብ ድግግሞሽ ያለው ፕሮግራም ነው። ስለዚህ ምንድነው፣ ሰውነታችን አይራብም፣ አያስጠላንም። ለማድረግ ለመተግበር ቀለል ያለ የምግብ ፕሮግራም ነው። እና ምንድነው፣ ይሄ ምግብ ፕሮግራም በአማካኝ በቀን ከግማሽ እስከ 1 ኪሎ ለመቀነስ ይረዳል። ማለት እንደዚህ ስል የሆነ ቀን በቀን ዛሬ 1 ኪሎ ነገ 1 ኪሎ ምናምን አይደለም፣ ግን መጨረሻ ላይ የምናገኘው ውጤት አማካኙ በ average ሲሰራ በቀን ከግማሽ ኪሎ እስከ 1 ኪሎ ለመቀነስ የሚረዳ የ diet ፕሮግራም ነው። እንግዲህ መጀመሪያ እንደነገርኳችሁ የዚህ የፕሮግራም ቆይታ ለ3 ሳምንት ነው። የፕሮግራሙ ዓላማ ምንድን ነው? Metabolism ኣችንን በመጨመር ጤናማ ሰውነታችን ሳይጎዳ ጤናማ የሆነ ክብደት በፍጥነት እንድንቀንስ የሚያደርግ ነው። ለ3 ሳምንት ያክል ከተገበርነው ጤናማ በሆነ መንገድ የምንፈልገውን ክብደት ላይ ደረጃ ላይ መድረስ እንችላለን። ምንድን ነው አሁን ይሄ diet ፕሮግራም ምንን መሰረት አድርጎ ነው የተዘጋጀው የሚለው የሚል ጥያቄ ከመጣባችሁ፣ ምንድነው፣ ይሄ diet ፕሮግራም መሰረት አድርጎ የተዘጋጀው ሰዎች ሳይራቡ አነስተኛ የሆነ ካሎሪ ተጠቅመው metabolism ኣቸውን ከፍ አድርገው ጤናማ በሆነ መንገድ ክብደት እንዲቀንሱ ለማድረግ ነው። እና ለሴት በ average ከ1200 እስከ 1500 ካሎሪ መመገብ እንድችል ወይም ደግሞ ከ1500 እስከ 1800 መመገብ የሚያስችል ቀለል ያለ የ diet ፕሮግራም ነው። ሌላ ነገር ደግሞ ምንድነው፣ ይሄ diet ፕሮግራም ሌላ ትኩረት የሚያደርገው ደግሞ ሰዎች በቀን ሶስቴ መመገብ የሚችሉበት የ diet ፕሮግራም። ሌላ ደግሞ ይህን ፕሮግራም ሙሉ ይህን ቪዲዮ ሙሉ ካያችሁት በኋላ መጨረሻ ላይ ምን ተዘጋጅቷል፣ ይህንን የ diet ፕሮግራም እንዴት ብንጠቀምበት በቀላሉ ክብደት እንቀንሳለን የሚሉ አጠር ያሉ ደስ የሚሉ tip ኦች አሉ። አብራችሁ ከቆያችሁ እሱ ላይ ትደርሳላችሁ ማለት ነው። So አሁን እንጀምራለን። አሁን የምንጀምረው ምንድነው ከአንደኛ ሳምንት ነው። ከአንደኛ ሳምንት ለመጀመር ዝግጁ እንደሆናችሁ ተስፋ አደርጋለሁ። አብረን እንቀጥላለን። እንግዲህ አንደኛ ሳምንት ላይ ቁርሳችንን የምንበላ የመጀመሪያ ቀን የብዙዎቻችንን ቡና ሻይ እንደ interest ኣችን አንድ cup ቡና ከ2 እስከ 5 ካሎሪ ያለው፣ ሻይም ደግሞ እንደዛው በተመሳሳይ፣ ምክንያቱም ያው ስኳር ስለምንጠቀም እሱ መጠቀም ትችላላችሁ። በመጀመሪያ ቀን ያው ብዙ ሰው ቡናና ሻይ ጠዋት ላይ ስለሚጠቀም ነው ያስገባሁት። ከዛን ደግሞ ለቁርሳችን አንድ የገብስ ዳቦ፣ አንድ የገብስ ዳቦ 80 ካሎሪ ያለው፣ በዛ ላይ ደግሞ ገብስ በጣም ጤናማ የሆነ የ calorie source ነው። Blood sugar ኣችንን ያስተካክልልናል። Blood sugar ኣችን፣ insulin level ደግሞ ለስኳር በሽተኞች፣ ምክንያቱም አሁን ስንዴ ብዙ ሰው ለመመገብ ይቻላል ማለት ስንዴ የማይበሉ ብዙ ሰዎች አሉ። So ገብስ ግን ለአብዛኛው ሰው ጤናማ የሆነ ምግብ ነው። ከዛ ደግሞ የተቀቀለ እንቁላል፣ የተቀቀለ ሁለት እንቁላል ነው። የተቀቀለ ሁለት እንቁላል በ average 140 ካሎሪ ይሆናል። ስለዚህ በጠዋት ላይ የምንመገበው ጠቅላላ ካሎሪ ከ222 እስከ 225 አካባቢ ይሆናል ማለት ነው። ከዛን ይሄንን ከበላን በኋላ በቂ ውሃ መጠጣታችንን እርግጠኛ እየሆንን ምሳ ሰዓት ላይ ደግሞ የምንመገባለን የአትክልት ጥብስ ሁለት ጭልፋ 300 ካሎሪ እና ደግሞ quinoa ከ1 እስከ 2 ኩባያ ያልኩት ያው እቺ ጎድጓዳ ሳህንን ለማመልከት ነው። ከ1 እስከ 2 ጎድጓዳ ሳህን ላይ ያለ የአትክልት ጥብስ ሁለት ጭልፋ እና quinoa በጎድጓዳ ሳህን ግማሽ 110 ካሎሪ ነው እሱ። ሰላጣ ደግሞ አንድ ጎድጓዳ ሳህን ላይ ያለ 50 ካሎሪ፣ አጠቃላይ ወደ 460 ካሎሪ እንመገባለን ማለት ነው ለምሳችን። የአትክልት ጥብሱ ከ300 ካሎሪ መብለጥ የለበትም። እራት ሰዓት ላይ ደግሞ እንጀራ ሁለት ቁርጥ አድርገን አንድ ጭልፋ ምስር ዘይት ያልበዛበት፣ ምንም ብዙ በተቻለ አቅም ምግቦቻችንን በምናበስልበት ጊዜ በተቻለ አቅም የምንጠቀመውን ዘይት መቀነስ አለብን። ምክንያቱም ዘይት በጣም ብዙ ካሎሪ ያለው። ስለዚህ ዘይት ያልበዛበት፣ ቅባት ያልበዛበት ነገር፣ አሁን ለምሳሌ አትክልት ብለን ራሱ አትክልቱ ላይ በጣም ብዙ ዘይት ከገባበት ምንም ዋጋ አይኖረውም። ስለዚህ በተቻለ አቅም የዘይት የጣፋጭ ነገር አጠቃቀማችንን መቀነስ አለብን። ሁሌም ስናደርገው ያው ideally ይሄ ነው፣ ግን practically ስንተገብረው ሌሎች የሚገቡ ነገሮች አሉ።
ከእነዚህ ውስጥ አንዱ ብዙዎቻችን ቦታ ማንሰጠው ነገር ዘይት ነው። በቃ ትንሽም አሁን ትንሽ የተጠበሰ አትክልትም ሆኖ ብዙ ዘይት ካለ ምንም ዋጋ የለውም፣ ያፈርስብናል ማለት ነው። ሶስቱ ላይ ጥንቃቄ እያደረጋችሁ ከዛ ሁለት ቁርጥ እንጀራ በአንድ ጭልፋ ምስር ወጥ እናደርጋለን አድርገን እንበላለን። ከዛን ቀስ ብለን ደግሞ አንድ apple እንበላለን። 90 ካሎሪ አካባቢ ይሆናል። ስለዚህ እራታችን ላይ ከ690 እስከ 890 ካሎሪ ተመገብን ማለት ነው። ስለዚህ ይሄ ሲደመር በቀን የምንበላው ካሎሪ ከ1500 እስከ 1600 ካሎሪ ነው ማለት ነው። ያው ከዛም በኋላ ይህንን ፕሮግራም ለምንድነው ለአንድ ሳምንት ነው። አሁን ይሄ የሰጧችሁ አንድ ቀን ፕሮግራም ነው። ይህንን ፕሮግራም ለስንት ቀን ትደጋግሙታላችሁ? ለ7 ቀን። ከዛ ሁለተኛ ሳምንት ላይ እንደርሳለን ማለት ነው። ሁለተኛ ሳምንት ላይ ስንደርስ ያው እንዳጠቃቀማችን አንዳንድ ሰው ጠዋት ላይ ሻይ ወይ ቡና እንደ interest ኣችን ከ50 እስከ 80 ካሎሪ እንትን እንላለን። ከዛም በኋላ እርጎ አንድ ኩባያ እርጎ ወደ 100 ካሎሪ ይሆናል። እርጎ ደግሞ ያው ለሰውነታችን energy ነው፣ ካልሽየም አለው ምናምን ጤናማ ምግብ ነው። 300 ካሎሪ። ከዛ strawberry በጎድጓዳ ሳህን፣ ግማሽ ጎድጓዳ ሳህን ላይ አድርገን ወደ 40 ካሎሪ ይሆናል። ከዛም በአጠቃላይ ካሎሪ ስንት ይሆናል ማለት ነው? ከ190 እስከ 220 ካሎሪ ይሆናል ማለት ነው። ስለዚህ ምንድነው የምናደርገው? ምሳ ሰዓታችን ላይ አንድ ጎድጓዳ ሳህን ሙሉ ሩዝ፣ ማለት በጣም መካከለኛ size ያለው ማለት ነው። በጣም ትንሽ ሳይሆን በጣም ደግሞ ትልቅ ሳይሆን መካከለኛ size ያለው። ከዛ በኋላ ደግሞ በሰላጣ በአትክልት የተሰራ፣ ምክንያቱም ሰላጣ አትክልት ነው የሚያስገባ ያሉት ምንድነው ሰውነታችን እንደዚህ በምንቀንስበት ሰዓት nutrient ማጣት የለበትም። Nutrient የምናጣ ከሆነ ይደክመናል፣ በጣም ይከብዳል እና ጤና ከጥቅሙ ጉዳቱ ያመዝናል። ስለዚህ በተቻለ አቅም ብዙ አይነት አትክልት እያስገባ መስራት አለብን። ግን እንደነገርኳችሁ የምንጠቀመውን የዘይት መጠን ግን መቀነስ አለብን። ስለዚህ አጠቃላይ ወደ ሩዙ ስንት ወደ 220 ካሎሪ የሚሆን ሩዝ እና ደግሞ 70 ካሎሪ አካባቢ የሚሆን ከተለያየ ከሰላጣ ከቲማቲም በደንብ ብዙ አትክልት ያለው ስልስ የተሰራ ጋር ከተሰራ በዛ ብዙ ብዙ አትክልት የተሰራ ስልስ አድርገን ከሩዙ ጋር ቀላቅለን almost ወደ 290 ምናምን አካባቢ ካሎሪ ይሆናል በ average፣ እሱን እንመገባለን ምሳችን ላይ። ከዛ ራት ሰዓት ይደርሳል ማለት ነው። ስለዚህ ምንድነው ሁለት ጭልፋ ቀይ ወጥ ከሁለት ቁርጥ እንጀራ ጋር አድርገን እንመገባለን። ምንድነው አሁን ትንሽ እዚህኛው ፕሮግራም ላይ ሙሉ ሳምንት ውስጥ እንጀራ በቀን አንዴ መብላት ብቻ ሊከብዳችሁ ይችላል። So ምን ማድረግ ትችላላችሁ? ምሳ ሰዓት ላይ ሩዝ ያልኳችሁን በአንድ ጭልፋ ሽሮ ከሁለት ቁርጥ እንጀራ ጋር አድርጋችሁ መመገብ ትችላላችሁ። ምክንያቱም ያው ብዙ ጊዜ ለእኛ ለሀበሻ በቀን አንዴ ብቻ እንጀራ መብላት ሊከብድ ይችላል። ስለዚህ እንደዚህ በተመጣጠነ መልኩ እንጀራ ማስገባት ትችላላችሁ ማለት ነው ሳይበዛ። So አሁን ይሄ ምን ይሆናል? አጠቃላይ የቀን አሁንም ዛሬም አሁን በዚህኛው ሳምንትም በቀን የምንመገበው ምግብ ካሎሪ ከ1300 እስከ 1800 ይደርሳል ማለት ነው። ያው እንደነገርኳችሁ አትክልት ምናምን መሀል ላይ ማስገባት እንዳትረሱ። መክሰስ ሰዓት ላይ በጣም የሚርባችሁ ከሆነ ምናምን ሙዝ፣ አቮካዶ ምናምን እንደዚህ ሳይበዛ፣ አትክልቶች ብዙ ካሎሪን ቢኖራቸው ጤናማ ስለሆነ እሱን ማድረግ እንዳትረሱ። ያው የራሳችሁን ከ lifestyle ኣችሁ ጋር እንደሚመቻችሁ አድርጋችሁ ማስተካከል ትችላላችሁ። ይሄ ሁለተኛ ሳምንት ነው። ስለዚህ እንግዲህ አሁን ሁለተኛ ሳምንት ላይ ነን። በርትታችሁ በደንብ ጎብዛችሁ ሁለተኛ ሳምንትን ጨረሳችሁ ማለት ነው። ደግሞ እንደምታደርጉት በጣም እርግጠኛ ነኝ። So ወዴት እንሄዳለን? ወደ ሶስተኛ ሳምንት እንሄዳለን። እሺ እንግዲህ አብረን ሶስተኛ ሳምንት ላይ ደርሰናል። ሶስተኛ ሳምንት ላይ ደርሰናል። የሶስተኛ ሳምንት ቁርስ ምንድን ነው የሚሆነው? አጃ ግማሽ ኩባያ የበሰለ አጃ 150 ካሎሪ አካባቢ ይሆናል። እሱን እንመገባለን። ከዛ ደግሞ እንዳይደክመን ትንሽ ቆይተን ሙዝ ወይም ደግሞ አትክልት ነገር እናድርገን እንበላለን። ማለት ሙዝ ወይ ፓፓያ ወይ አቮካዶ የሆነ ነገር። ይሄን የምላችሁ ለምንድነው? ሰውነታችሁ እንዳይጎዳ ነው። ከዛ ደግሞ ትኩስ ነገር ካስፈለገን ስኳር ያልበዛበት በ average ካሎሪው ከ2 እስከ 5 ካሎሪ ያለው ሻይ ወይም ደግሞ ቡና እንዳጠቃቀማችን እንጠጣለን ማለት ነው። ከዛ በዚህ ሰዓት ምን ይሆናል? የቀናችንን ከ280 እስከ 290 የሚሆን ካሎሪ ተመገብን ማለት ነው። ከዛ እንደዚህ አድርገን ምን ላይ እንደርሳለን? ምሳ ሰዓት ላይ እንደርሳለን። ምሳ ሰዓት ላይ ስንደርስ ሁለት ጭልፋ ቀይ ወጥ፣ ከዛም በኋላ ወይ ሰላጣ ወይ ደግሞ ቲማቲም ቁርጥ አንድ ኩባያ በትንሽ ኩባያ በአንድ ጎድጓዳ ሳህን በትንሽ ጎድጓዳ ሳህን ማለት ነው። ያው ምግብ ስንበላ ለማባያ ይሄ ሰላጣ ምናምን እንደ አይነት እንደምናደርገው ማለት ነው። ስለዚህ ካረግነው ቀይ ወጥ ከሁለት ጭልፋ ቀይ ወጥ ጋር ቲማቲም ቁርጥ ምናምን አንድ ኩባያ በትንሽ ኩባያ ማለት ነው። ይሄ ለምንድነው? ለአይነት ነው፣ እንዳያስጠላን ስንበላ። ከሁለት ቁርጥ እንጀራ ጋር አድርገን እንበላለን። ከዛን እራት ሰዓት ላይ እንደርሳለን ማለት ነው። እራት ሰዓት ላይ ስንደርስ የተጠበሰ አሳ 100 ግራም ከጎን ትንሽ የቺፕስ ነገር አድርገን እሱን እዚህ ጋር እንጀራ ባንመገብ ይመረጣል። በቀን ያው ቅድም ላይ ምሳ ሰዓታችን ላይ ከበላን ራታችን ላይ አሳና ቺፕስ፣ ትንሽ ነገር ከጎን ቺፕስ አድርገን ብንበላ፣ ከዛን ደግሞ አንድ apple ብንጨምር አሪፍ ነው። ይሄ ምን ይሆናል? አጠቃላይ ወደ 190 ካሎሪ ይሆናል። ከ190 almost 300 ካሎሪ አካባቢ ይጠጋል። ያው እንዳመጋገባችን average ነገር ነው የምነግራችሁ። ስለዚህ አሁንም የተጠቀምነውን የሳምንቱ የሶስተኛ ሳምንት ካሎሪያችንን achieve አድርገን ጨረስን ማለት ነው። አሁን ምንድነው ከዚህ ቀጥሎ የምናወራው? ካሎሪ አንዳንዴ አመጋገባችን ጋር ሌሎች ነገሮችን ደግሞ ተጨማሪ ነገሮችን apply ብናደርግ ነው ውጤታማ የምንሆነው። ስለዚህ እነሱን ያው መጀመሪያ ላይ ያልኳችሁ እስከ ቪዲዮን አብራችሁ ከቆያችሁ tip ኦች ጨምርላችኋለሁ ብያችሁ ነበር። እነሱን ደግሞ አብረን እናያለን ማለት ነው። ሌላ አሁን በዚህ ውስጥ አሁን መርሳት የሌለብን ነገር ውሃ ነው። ውሃ ምንም አይነት ካሎሪ የለውም። ምንም አይነት ውሃ ያህል ውሃ ብንጠጣ ልንወፍር አንችልም። እንደዚህ አይነት አመለካከቶች አሉ። ውሃ ያወፍረናል ምናምን እንደዚህ ነገር። ግን ምንድነው አንድ ሰው እንደ ሰውነታችሁ ክብደት ቢያንስ 2 እስከ 3 ሊትር ውሃ መጠጣት አለበት። ምንድነው የመጀመሪያ ውሃ የምንጠጣበት ምክንያት ምንድነው? ውሃ እንዴት ክብደት ለመቀነስ ይረዳናል ብላችሁ የምታስቡ ከሆነ ውሃ ምንድነው የጥጋብ ስሜት እንዲሰማን ያደርጋል። ስለዚህ ተጨማሪ ምግብ እንዳንፈልግ ያደርገናል። አንደኛ ነገር። ሁለተኛ ነገር ደግሞ ውሃ ከሰውነታችን ውስጥ ያሉ toxic ነገሮችን ያስወጣልናል። ስለዚህ በደንብ digestion system ኣችን እንዲፋጠን፣ healthy ሆነን እንድንቆይ ያደርገናል። ሶስተኛ ነገር ደግሞ exercise በምናደርግበት ሰዓት body temperature ኣችንን ስለሚቆጣጠርልን ሳይደክመን ለብዙ ሰዓት exercise እንድናደርግ ይረዳናል። ግን አሁን እንዴት ነው የውሃ መጠጣት ልምዳችንን? አሁን ለምሳሌ ሁላችንም የሆነ ኩባያ ይዘን የሆነ የቀዳ ምናምን መጠጣት በየጊዜው ስራ ሊሆንብን ይችላል በራሱ። ስለዚህ ምን ማዘጋጀት አለብን? አንድ ከኛ ጋር የሚሆን bottle አዘጋጅተን ሁሌ bottle ኣችን ቀስ ቀስ እያልን ሳይታወቀን፣ አሁን በአንዴ እንደዚህ ግጥም አድርጎ መጠጣት ሊከብደን ይችላል። ስለዚህ ግን bottle አድርገን ከጎናችን አንድ bottle አስቀምጠን ቀስ ቀስ እያልን ትንሽ ትንሽ እየጠጣን ብንለምደው በጣም አሪፍ ነው። So ይህንን ነው የምለው ከውሃ አንጻር ውሃ በጣም አስፈላጊ ነገር ነው። ሌላ ነገር ደግሞ ምንድነው ይሄን የ diet ፕሮግራም ስኬታማ ለማድረግ exercise ያካቱ። ዕለታዊ እንቅስቃሴ exercise ግድ ነው። ቢያንስ ለ30 ደቂቃ እንደየ lifestyle ኣችን ማለት ነው። ለ30 ለ20 ደቂቃ walk ማድረግ ሊሆን ይችላል። ጠዋት ተነስተን ገመድ መዝለል ሊሆን ይችላል። ወይም ደግሞ ቤታችን የሆነ ቪዲዮ exercise ቪዲዮ ከፍተን ዱብ ዱብ ማለት ሊሆን ይችላል። ወይ ደግሞ ምንችል ከሆነ ጂም ሄደን exercise ማድረግ ሊሆን ይችላል። ስለዚህ ግን ይሄ የ diet ፕሮግራም effective እንዲሆንላችሁ ከፈለጋችሁ exercise ማካተት፣ exercise በጣም ግድ ነው። ያለ exercise ምክንያቱም ሰውነታችን ከሚያቃጥለውን ካሎሪ መጨመር አለበት። ክብደት መቀነስ ማለት calorie deficit ላይ መሆን ነው። Calorie deficit ላይ ለመሆን ደግሞ የምንበላውን ካሎሪ መቀነስ አለብን፣ የምናቃጥለውን ካሎሪ ደግሞ መጨመር አለብን። የምናቃጥለውን ምግባችንን በዚህ diet ፕሮግራም ካስተካከልን የምናቃጥለውን ካሎሪ ደግሞ ለመጨመር ያው ለውጥ ከፈለግን አዲስ ነገር ማድረግ አለብን፣ አዲስ ነገር እንዲመጣልን። ስለዚህ exercise ማድረግ መጀመር አለብን ማለት ነው። ያው exercise ስትጀምሩ የግድ ጂም ሂዱ ወይ 2 ሰዓት exercise አድርጉ ምናምን አልልም። ምንድነው በቃ ለ20 ደቂቃ መጀመሪያ ሳምንት ላይ ለ20 ደቂቃ walk ብታደርጉ፣ ከቤታችሁ ወጥታችሁ ጠዋት ተነስታችሁ ቤታችሁ ገመድ ብትዘሉ በረንዳችሁ ላይ፣ ሊፍት የምትጠቀሙ ከሆነ ደረጃ ብትጠቀሙ ቢሮአችሁ አካባቢ ላይ፣ ከቢሮ ከታክሲ የተወሰነ ቦታ ወርዳችሁ ወደ ቤታችሁ መንገድ walk ብታደርጉ ይሄ ለአእምሯችሁን refresh ያደርጋል። በምንችለው ነው መጀመር ያለብን። So በምንችለው በትንሹ ከጀመርን ቀስ እያለን ማሳደግ እንችላለን። ስለዚህ exercise ግድ ነው። ይህን ለማለት እንፈልገው። ሌላ ነገር ደግሞ የጭንቀት stress level ኣችንን መቆጣጠር አለብን። ምክንያቱም ሰዎች ስንጨነቅ አንደኛ ነገር ትኩረታችንን መሰብሰብ አንችልም፣ የ diet ፕሮግራማችንን ማሳካት አንችልም። ሁለተኛ የረሃብ ስሜት ይሰማናል። ስለዚህ የጭንቀት level ኣችንን ማስተካከል አለብን። መጨነቅ የለብንም። ነገሮች መሆን ባለባቸው time ላይ ይሆናሉ ምናምን። ምክንያቱም ይሄ ነው ምንድነው ጭንቀት ክብደት ለመጨመር በጣም መንስኤ ነው። አንደኛ ብዙ እንድንበላ ያደርገናል። ሁለተኛ ነገር ለራሳችን የምንሰጠውን ቦታ እንድንቀንስ ያደርገናል። ለራሳችን ቦታ መስጠት ካልቆምን አንጠነቀቅም፣ እንደፈለግን ነው የምንሆነው። So ጭንቀት level ኣችንን stress የሚያደርጉ ነገሮች መቀነስ አለብን። እንዴት እንቀንስ ማለት meditation ኦችን መጀመር፣ የሆነ ለብቻ walk ማድረግ፣ የሆነ የተፈጥሮ ቦታ መሄድ፣ ያልጀመርናቸው አዲስ ነገሮችን መጀመር፣ የሚረብሹ ነገሮች ካሉ፣ አይምሯችን የሚያስጨንቁ ነገሮች ካሉ ጆርናሎችን ምናምን መጻፍ ምናምን ከሰው ጋር እንደ ማውራት ነገር ነው። So church መሄድ ምናምን የተለያዩ ነገሮችን አድርጎ stress level ኣችንን መቀነስ አለብን። ለምንድነው ሌላ ደግሞ ለአካላችንም ለአይምሯችንም የማገገሚያ ጊዜ መስጠት አለብን። ለማገገም ከሚረዱን ዋነኛ ነገሮች ያው አንደኛው ውሃ መጠጣት ለምሳሌ ሰውነታችን እንዲያገግም በጣም ያደርገዋል። እንቅልፍ መተኛትም እንደዛው አንድ ሰው በ average ከ7 እስከ 9 ሰዓት መተኛት አለበት። So ራሳችን ለማገገም ጊዜ መስጠት አለብን። ሌላው ነገር ደግሞ ምንድን ነው ይህን ነገር ብዙዎቻችን ክብደት መቀነስ ወይ የሆነ ነገር እንጀምራለን፣ ከዛን ግን እናቆማለን። So አሁን ዋናው ነገር የስኬታችን ሙሉ ማለት ይሄ ነገር አሁን 2 ቀን ስላደረግነው 3 ቀን ስላደረግነው አንለወጥም። Lifestyle ኣችን ማድረግ አለብን። ስለዚህ ትልቁ ቁልፍ ነገር ምንድን ነው? በምናደርገው exercise ይህንን ነገር መጠቀም ነው ሁሌ።
ሳናቋርጥ ተግባራዊ ማድረግ አለብን። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከዚህ በፊትም የ7 ቀን የ diet ፕሮግራም ሰርቻለሁ እና በዛ ላይ በተሰጠኝ comment ነው የረጅም ጊዜ እንፈልጋለን ባላችሁ መሰረት ነው ይሄንን ይዤ የመጣሁት። ምንም አይነት ጥያቄ ካላችሁ፣ አስተያየት ካላችሁ comment ላይ ጻፉልኝ፣ ወይ ደግሞ ሌላ ጊዜ ብትሰሪልን እንደዚህ አይነት ቪዲዮ ምናምን የምትሉት ነገር ካለ እሱን ልትጠይቁ ትችላላችሁ። Subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።